ጂቲያ ሰላም በላት በጌታ ፍቅር።
እነማን ናቸው? ስንት ናቸው?
አይ፣ ብቻቸውን እንደ ማህበረሰብ ናቸው። አዴ ጂጂ ኪያን አታውቃትም?
ተምረዋል ተምረዋል።
አዴ ጂጂ የትምህርት ደረጃቸውን አልገለጹልንም እስካሁን። አዴ ጂጂ አንዴ mute ብትከፍቺ።
ሰርተፊኬት አላቸው።
ከአንተ ጋር የማውራት ፍላጎት ያላት አይመስለኝም። ጂጂ አንዴ ወደ መድረክ።
እኚህ እናት የሚሳደቡ ሴትዮ ናቸው። እኚህ እናት የሚሳደቡ ሴትዮ ናቸው።
ያ ይራገጣሉ፣ አይሳደቡም። አንዳንዴ እርግጫ ላይ
መችተዋል።
ያ እርግጫ ላይ
እኚህ እናትህን ብልት እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ ብሎ የሚሳደቡ ሴትዮ
ይራገጣሉ። በማንኛውም መስፈርት ያ መልሱ መመለስ ባለበት ሁኔታ ይመልሳል።
እሳቸው ናቸው።
ሳይሆን አስተምሮት ነው የሚያደርጉት።
ያ አስተምሮት እንደ ትምህርታዊ ነው።
እንደ አስተምሮት ጸሎት ነው ምናምን ነገር ብዙ አዳማጭ አላቸው።
አካላትን ሰጥተው ይዘግባ ሊሉም ይችላሉ።
ፈጣሪ ገጽጻቸው፣ ፈጣሪ ገጽጻቸው፣
ክራይ ራይስ።
ጌታ ይገጽጻቸው።
ጂጂ አረ እንዴ ብቻዬን ተውሽኝ እኮ፣ ምን ሆነሻል? ከእነሱ ጋር
እኚህ ትውልድን ያበላሹት ሴትዮ ናቸው። ዳለቻ፣ እኚህ ትውልድን ያበላሹት ሴትዮ ናቸው። ትውልድን ያበላሹት
በነገራችን ላይ ናፍቆኛል ብላ እየፈለገች ነበር። እንደዚህ
አይ፣ ትውልድን አላበላሹም። እንደኔ አይነት ጀግና ፍርቷል።
ዝም በል
የእሳቸው ቅጥቅጥ ነኝ እኔ።
ልምድ ነው፣ ልምድ ነው።
ሉል፣ እኔ ዳልቻን የሚያክል ሰው ጂጂዬ ከፍ በይ ሲል አንተ ፍየል ጠባቂ አምጥተህ ዝቅ የምታደርገኝ ከሆነ አሁን ከፍየል ጠባቂ ጋር ምንም የምመላለሰው ነገር የለም።
ፍየል ጠባቂ የነቢያት ስራ ነው። በእውነት ነቢያቶች የሰሩ ስራ።
ሚስትየው ቂንጥር ቆመብሽ አይደል? ሲመጣ ሾል አለብሽ አይደለ? ቂንጥር ሾል አለች አይደለ?
ከ moderator ኦች guest manage ን ብታነሳ መልካም ነው። ካለበዚያ ግን ከባድ ጦርነት ሊነሳ ነው።
ቂንጥር ሾል አለች አይደለ?
ጠብቅኝ 5 ደቂቃ።
ይኸውልህ።
ሉል፣ I swear እኔ ከዚህ ልጅ ጋር
ከሚያነሱ ከሚያስገቡ ከሚያስወጡ ብቻ አንሳ። የሁሉንም ሰው
ከፍየል ጠባቂ ጋር አላወራም።
እናንተ ተው፣ ቆይ፣ እናንተ ተው። ጂጂ እንዴ ከኢሳም ጋር ማውራት ፈርተሽ ነው እንደምታስወጪው?
ወይ አይ፣ አልፈራም። እኔ No, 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 no።
ኢሳም እኮ ስድብ አይችልም።
እኔ የምመላለሰው ከማን ጋር እንደሆነ ታውቃለህ?
እርሶ እኮ መሀይም ኖት ያውቃሉ አይደል? እርሶ መሀይም ኖት። እርሶ መሀይም ኖት። እርሶ መሀይም ኖት። በመጀመሪያ መማር መቻል አለቦት። እርሶ ትምህርት ተማሩ። ይኸውልዎት ትምህርት ተማሩ። እርሶ እናት እንደዚህ ትሁን እንደዚህ ትሁን ብሎ ከመናገር፣ ህዝብን ከመሳደብ ውጭ ምንም እውቀት የሌለዎት፣ ስለ ፖለቲካ ማያውቁ፣ ሀን ከቡ ለይተው ማያውቁ፣ ያልተማሩ መሀይም ኖት።
ጠባቂ እውቀት እኮ እዛ ሳውዲ አረቢያ ፍየል እያስጠበቀህ ነው።
መሀይም መሀይም ስለሆኑ እኔ አስተምሮታለሁ። ቀጥቅጬ ቁጭ አድርጌ
የድህነት መጨረሻ ሳውዲ አረቢያ ፍየል እያስጠበቀ ነው። የኔ እውቀት ደግሞ ጀርመን የአንተ
ቁጭ አድርጌ ቀጥቅጬ አስተምሮታለሁ። ምን እውቀት ኖሮት፣ ምን እውቀት ኖሮት ምን ተምረው ምን ተምረው
ፍየል ጠባቂ። ሉል moderator ይስጠኝ፣ moderator ይስጠኝ፣ ሉል moderator ይስጠኝ፣ ሉል moderator ይስጠኝ፣ እንዳንጣላ።
ምን ተምረው ትዬ ቹቹ? ምን ተምረው እርሶ?
ሉል አንተን ነው የምረግጥህ። I swear ሉል አንተን ነው የምረግጥህ።
የት ነው የተማሩት እርሶ?
Moderator Moderator አንተ ፍየል ጠባቂ።
የት ነው የተማሩት? የት ነው የተማሩት?
ወደ ውስጥ
የት ነው የተማሩት እርሶ? የት ነው የተማሩት? የት ነው የተማሩት? እስኪ የትምህርት ሰርተፊኬቱን ያሳዩ።
ፍየል ጠባቂ፣ ፍየል ጠባቂ።
ትላልቅ ሰዎች
እስቲ የትምህርት ሰርተፊኬቱን ያሳዩ።
የአንተ እውቀት የአንተ እውቀት የቱ ጋር እንዳለ ታውቃለህ?
እኔ ተምሬያለሁ።
ፍየል ሌላ ነገር የለም።
እኔ ተምሬያለሁ። እኔ ተምሬያለሁ።
ድሃ የድሃ ልጅ ድሃ።
እኔ ሰርተፊኬት አለኝ። ጭራሽ ሴተኛ አዳሪነትን ሲሰሩ የነበሩ ሴትዮ ኖት ዘረቢስ ምናምን የሚሉት።
ህፃን ኪዱን እኮ ለአግባ ብለህ ጀርመን ለመምጣት
ኧረ እኔ እሷ ነች የጠየቀችኝ፣ ጠይቃት።
አንተ እኮ ሙሉ ስማ፣ ሙሉን አምጪ ብለህ እኮ ስትለምን ነበር።
ጭራሽ
ሙሉ ታውቃታለህ? ሙሉ አልፈልግም ብላ እኮ ነው።
ዳለቻ ዳለቻ አንተ ተናገር።
ሁለት ጓደኛማቾችን እኮ ስትጀነጅን ኪዱን ሙሉን ኪዱን ሙሉን ኪዱን ሙሉን ሙሉን እኮ ስትጀነጅን የነበርክ ነህ አይደለም? ሙሉ እኮ ወደ አውሮፓ እንድታመጣ አሁን ከተር ሙሉ የፍራንክፈርቷን አንተ የበለጠ ሸርሙጣ አለ እንደ ሁለት ሴት ስትጀነጅን የነበርክ ሴተኛ አዳሪ ህይወትን እንድትለውጥ።
ወንድ ልጅ ካልጀነጀነ ኧረ በቃ በቃ።
ሴተኛ አዳሪ ወንድ አዳሪ ያንተ እውቀቱ ከየቱ ጋር እንዳለ ታውቃለህ? ሳውዲ ፍየል ነው እያስጠበቀ ያለው ክፍታ ገረድ፣ ለዚያውም በ1919 የወጣ አቅመ ቢስ። ዛሬስ ችግር አንተ እኮ ድሮ እኮ ነው የወጣው በኢህአዴግ ጊዜ። እድሜ በቂጡ አፈር ብላ አፈር ያስበላ ከረፈፍ መሀይም እከክ።
አንድ ተነሳ ኢሳም።
ልዑል እግዚአብሔር ምስክሬ ነው የምልህ፣ አንተና ምረግጥ እግዚአብሔር ምስክር።
ልዑል moderator መልስ፣ moderator መልስ።
ወንድ እንግዛሉት።
ልዑል moderator መልስ።
ይሰማሉ። ወንድ እንግዛ።
አንተ ደግሞ አሮጊት ልግዛልህ። አሮጊት እኮ ነበር ስትጀነጅን የነበረው።
አንተ የበሰበሰው አሮጊት።
ከዛ ደግሞ ሄድክና ደግሞ ሙሉን ከዛ ደግሞ ሄድክና እንዳለ አሁን ደግሞ ማን እየጀነጀንክ እንደው ታውቃለህ?
ወንድ እንግዛሎት። ወንድ እንግዛሎት።
ጂጂን አስገባትና 1600 ሰው አለ። አበባ ከፍቶ
ኢየሱስ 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 ታላቅ ነው፣ ታላቅ ነው።
ቆይ ቆይ፣ አሁን የኦሮሞ ልጅ አንዴ ቆይ አንዴ አንዴ ላውራ።
ላይ ጾም ላይ ስለሆንኩኝ በዛ ላይ ጾም ላይ ስለሆንኩኝ ክፉ ነገር አልናገርም ብዬ ነው።
የኦሮሞ ልጅ ሰብስበህ ነገር ይመጣል። ቆይ ኢሳም
አይ በቃ እንደዛ ከሆነ
አይ ቆይ እትዬ እጅጋየሁን ጥራቸው። እትዬ እጅጋየሁን ጥራቸው። እትዬ ቹቹ እትዬ ቹቹን ጥራቸው።
ዛሬ ጨርሱ።
ዳልቻ ምንድን ነው የሚጨርስ?
ቆይ ቆይ፣ አሁን የሚመች ቦታ ነኝ። እትዬ ቹቹ
ምን ኦሮሞ ናቸው፣ ተነጋግሮ መግባባት ይችላሉ። መሰዳደብ የለባቸው።
ቆይ ምንድን ነው የሚፈልጉት? ወንድ እንግዛላቸው። ባለስንት ነው የሚፈልጉት? እሳቸው
በእውነት እኛ ከኦሮሞ እኮ ለሙባረክም ሳይታመም ገንዘብ ሰብስቧል። ይሄ ደግሞ ቀላል ነው። አንገታችን
ባጫ በእግዚአብሔር በእናትህ አታሰድብ።
ምን አይነት ወንድ ነው የሚፈልጉት? እንግዛላቸው ለሳቸው።
ይሄ ልጅ
ብሎ ጎዲ ጉርባ ባለጌ ነው። በቃ የራሱን ፎቶ አድርጋ
ልዑል ወኑ mute godhi callisii taa'i.
Mute ጎዳ okay ጂጂ ነግቢ አንድ ቆይ ጂጂ ነግቢ።
No, አታ አዮ
ጥራቸው፣ ጥራቸው፣ ጥራቸው። ወንድ ይገዛላቸው፣ ጥራቸው።
አይ በንግግር የሚፈታ ነው።
ወንድ ይገዛላቸው፣ ጥራቸው።
እስካሁን እንኳን ተሰዳደቡ።
አሁንማ ሄዳለች። ይሄ screenshot ቤቱን አንስታ
ኢሳም አንተ ትልቅ
የሀገር ሽማግሌ የሆነን ይህን ጉዳይ እንጨርሰዋለን። ችግር የለም።
አንተ ረጅም ዓመት ኦሮሞ ለኦሮሞ ብላ ህይወቷን ገብቷል።
ዳልቻ አሁን ይሄ ቤቷን ከፍታ እየረገጠች
ለኦሮሞ ብላ ሳይሆን በኦሮሞ ስም ህይወቷን የቀየረች፣ ላለፉት 14 15 ዓመታት ትውልድን ያጨቀዩ፣ አሁን የምታየውን ባለጌ ትውልድ እንዲፈራ ያደረጉ እሷና ዮናስ ሙሉነን የሚባሉ ጨምላቃ ባለጌ ደንቆሮ መሀይሞች ናቸው። ምንድን ነው እሺ የምትታገለው? እናት በመሳደብ፣ ብሔር ብሔረሰብን በመሳደብ፣ ሰዎችን በማጨቄት በመሳደብ ነው ትግል? ቆሻሻ። አሁን ላይ የምታዩት ቆሻሻ ትውልድ እንዲፈራ social media ላይ እንደዚህ አይነት የወረደ ትውልድ እንድታዩ ያደረጉት ዮናስ ሙሉነህና እጅጋየሁ የሚባሉ ቆሻሻ ባለጌ ሰዎች ናቸው። ቆሻሻ ከነኚህ ነው የምትማረው። እነኚህ ናቸው ታጋዮች።
አሁን ምን አለ መሰለህ፣ ለመዳኘት ጂጂ ብቻዋን መከሰስ የለባትም።
ትግል ይሄ ነው።
ከተከሰሱ ሁለቱም ባለቤቱም ዮናስ ሙሉነህ የሚባል ትልቁ ሰውዬ መምጣት አለበት ማለት ነው።
ሁለቱም ይኸውልህ፣ ሁለቱም ባለጌዎች ይኸውልህ።
እኮ 10 አመት ሲሰዳደቡ በውስጥ እየተነጋገሩ ናቸው። ቢዝነስ እየሰሩብን ነው።
እነሱ ይነጋገሩ ነበር።
ጥላቻ እየዘሩ ማለት
እነሱ ይነጋገሩ ነበር።
ወይኔ እኔ በባዶ ሜዳ ነው የምጮኸው ዝም ብዬ ኤ ባዴ ኤ ባዴ ኤ ባዴ እኔ አፈር ልሁን።
ዳሌ ደህና አደርክ? ደህና ዋልክ?
ሶፊዬ አንቺ በቃ አንቺ ትክክለኛ አማራ አድርገንሻል። ቆይ ቆይ እንትን ምረጪ፣ ብሔር ምረጪ።
ተባርሬያለሁ። ጎንደሬ ሆኛለሁ።
ጎንደሬ ነሽ ወይስ ጎጃም?
ጎንደሬ ሆኛለሁ። እኔ መርጫለሁ፣ ሄጃለሁ።
No, አትሄጂም። አንቺ ተረጋጊ። ምንድን ነው አንቺ
No, ሄጃለሁ፣ ሄጃለሁ። የእውነት በቃ
ቆይ ቆይ ቆይ፣ ኦሮሞነትሽን አንዳንድ ነገር ጥርስሽ ላይ ወርቅ ካለ ወርቅ ምናምን መንቀል አለብን። ከኦሮሞ ስሚ፣
No ሲጀመር ቶሎ አትሸኝም። እዚህ ተረጋግተሽ ነው የምትሄጂው። እንዴ ምን ነካት?
ያ ጥፍርሽ ታይቶ ምናምን ነው የምትሄጂው።
አለቻ አንዳንዴ ይኸውልህ ታጋይ ምናምን የምትሉትን ሰው እየለያችሁ፣ እውነቴን ነው የምላችሁ። አሁን ጂጂ ምንድን ነው የታገለችው ለኦሮሞ? ምንድን ነው የጠቀመችው? ኦሮሞን በማስጠላት ከማ አዳም አዳም፣ ምንም ይኸውልህ መወሻሸት ስለማያስፈልግ አማራ ይኸውልህ የአማራ
አንቺ ቆይ ሲጀመር ኦሮሞ ቤት ውስጥ ብዙ ማውራት አትችይም።
የአማራ ህፃናቶች ሞቱ ብላ፣ የአማራ ህፃናቶች ሞቱ ብላ ሻምፓኝ የከፈተች ቆሻሻ ሴትዮ፣ ቁጭ ብላ ብሔር የምትሳደብ ቆሻሻ ሴትዮ፣ እናትን እንደዚህ ላድርግልህ የምትል የልጅ ልጅ ወልዳ ቁጭ ብላ የምትሳደብ ሴትዮ፣ እቺ ምንድን ነው? ማን ነው ኦሮሞ ያደረጋት? ኦሮሞ በዚች ነው የሚወከለው? ኦሮሞ በዚች ነው የሚመሰለው?
በኦሮሞነት አንድ ሰው ኦሮሞ ነኝ ካለ ኦሮሞ አይደለም ማለት እንችላለን።
እንደዚች አይነት ቆሻሻ እኔ ይኸውልህ ኦሮሞነቴን እፍቃለሁ። እኔ እንደዚች አይነት ቆሻሻ ኦሮሞ ከሆነ፣ ኦሮሞ ይወክለኛል የሚል ከሆነ እኔ ኦሮሞነትን አልፈልግም።
ኦሮሞነት
በዳና ጊዜ እኛ ኦሮሞ አልሆንም።
አልፈልግም። ምን ይሰራል?